ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ራቅ። እነርሱም በየቤቱ ሾልከው እየገቡ የኃጢአት ብዛት የተጫናባቸውን በተለያዩ ክፉ ምኞት ውስጥ ገብተው የሚዋልሉ መንፈሰ ደካማ ሴቶችን የሚያጠምዱ ናቸው ብሎ ይላል። እንግዲህ የስህተት አስተምህሮት፣ የስህተት ትምህርት፣ የስህተት አስተማሪ፣ የስህተት አገልግሎትና የስህተት አገልጋይ የሚያፈራው እንደዚህ አይነት ፍሬ ነው። የሚመጣው ውጤቱ ይሄ ነው። ከስህተት ራሱን ከሾመ፣ እግዚአብሔር ካላከው፣ የእግዚአብሔር መልእክት ከሌለው፣ ከእግዚአብሔር መልእክት ይዞ ያልመጣ፣ የእግዚአብሔር መልእክተኛ፣ የእግዚአብሔር messenger ያልሆነ ሰው ውጤቱ፣ አስተምህሮቱ፣ አገልግሎቱ ይሄንን ፍሬ ነው የሚሰጠው ብሎ ጳውሎስ በዚህ ክፍል ላይ ለመንፈሳዊ ልጁ ለጢሞቴዎስ በደንብ ሲነግረው እንመለከታለን። Praise God። ስለዚህ እንግዲህ በዋናነት እንዳልኳችሁ በዚህ ክፍል ጳውሎስ ያነሳው ዋናው ጉዳይ አንደኛው የአገልግሎቱ የስልጣን ምንጭ ማን ነው? የሐዋርያነቱ፣ የአገልግሎቱ፣ የአገልጋይነቱ ምንጩ ማን እንደሆነ ያሳየበት ነው። በሁለተኛ ደረጃ ደግሞ የምንመለከተው የአገልግሎቱን ማዕከል ደግሞ የሚያገለግልበት የአገልግሎቱ ማዕከል የሆነውን ነገር ደግሞ ያነሳል። ቁጥር 3 እስከ ቁጥር 4 ገላትያ ምዕራፍ 1 ምን ይላል? ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደ አምላካችን እና እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ፣ ከዘላለም እስከ ዘላለም ለእርሱ ክብር ይሁን ብሎ ይቀጥላል። 3ና 4 ላይ ግን ምን ይላል? ከአባታችን ከእግዚአብሔር ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደ አምላካችንና እንደ አባታችን ፍቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ ብሎ በዚህ ክፍል ያነሳል። እንግዲህ ጳውሎስ የአገልግሎቱን ማዕከል በዚህ ክፍል ላይ ሲያስቀምጥ ምንድን ነው የሚለው? በእግዚአብሔር በተላከው ከዚህ ክፉ ዓለም በጸጋው ሊያድነን ራሱን በሰጠው በክርስቶስ ላይ ያተኮረ መልእክት ነው። የሐዋርያው መልእክት፣ የመልእክቱ ማዕከል ክርስቶስ ነው። የሰው ስራ በሌለበት መዳን፣ ሶዞ የምንለው ሁለንተናዊ አርነት፣ ነፃነት ባገኘንበት ባለቀው በክርስቶስ ስራ ላይ ያተኮረ መልእክት ነው የሐዋርያው መልእክት። ክፉ ከሆነው ከዚህ ዓለም ሊያድነን፣ ሊቤዠን፣ ነፃ ሊያወጣን ራሱን አሳልፎ ስለሰጠን ስለ ክርስቶስ ኢየሱስ። ስለዚህ ጳውሎስ የአገልግሎቱ የሜሴንጀርነቱ ማዕከሉ ክርስቶስ ነው። ኢየሱስ ጌታ ነው። በወቅቱ የነበሩ የሕግ አስተማሪዎች ትኩረት በሰው ጥረት ላይ፣ በሰው ስራ ላይ፣ በሕግ ላይ የተመሰረተ የሕግ ትምህርት ነው የነበራቸው። የስህተት ትምህርት ትኩረት ሁል ጊዜ እግዚአብሔር በክርስቶስ ኢየሱስ ያደረገልንን፣ እግዚአብሔር በክርስቶስ ኢየሱስ የሰራልንን፣ በክርስቶስ ኢየሱስ ተሰርቶ ያለቀልንን ሕይወት እንዳናጣጥም፣ በዛ እንዳንረካ፣ በዛ አርፈን እንዳንቀመጥ፣ የሆነ ነገር በቃ አድርግ፣ ታገል፣ ልፋ፣ ጣር የሚሉ ድምፆች ይበዙታል። የክርስቶስ ኢየሱስ የጸጋ ወንጌል ትምህርት ግን በክርስቶስ ኢየሱስ ነፃ ወጥተሃል፣ ተቀድሰሃል፣ ድነሃል፣ ሰላም አግኝተሃል፣ ተወድሃል። በዛ ባገኘኸው መዳን፣ መወደድ፣ ነፃነት፣ ቅድስና፣ ፍቅር ደግሞ walk አድርግ ነው የእውነተኛ የጸጋ ወንጌል ትምህርት። Praise God። ስለዚህ እግዚአብሔር በክርስቶስ ኢየሱስ በሰራልን ነገር ላይ ማትኮር የእውነተኛ አገልግሎትና የአገልጋይ ትኩረት ሊሆን ይገባል። ክብር ለኢየሱስ ይሁን። ስለዚህ የጳውሎስ የመልእክቱ ትኩረት ምንድን ነው? በዚህ ክፍል የምንመለከተው ስለ እኛ ራሱን አሳልፎ በመስጠት ከክፉ ባዳነን በልጁ በክርስቶስ ኢየሱስ ላይ፣ በክርስቶስ ኢየሱስ የማዳን ስራ ላይ ያተኮረ የአገልግሎት ትኩረት ይዞ እንደሚንቀሳቀስ ትመለከታላችሁ። ስለዚህ ከዚህ ምን እንማራለን ወገኖች? አገልግሎታችን፣ ስብከታችን፣ ጸሎታችን፣ ዝማሪያችን፣ ትምህርታችን፣ ትንቢታችን፣ ንግግራችን፣ የህይወት ትኩረት አቅጣጫችን፣ focus ኣችን ሁል ጊዜ በክርስቶስ ላይ፣ ክርስቶስ ኢየሱስ በሰራው ላይ፣ በክርስቶስ ኢየሱስ በተጨረሰው ነገር ላይ ሊሆን ይገባል። ከክርስቶስ ውጪ በሆነ ነገር ላይ መሆን የለበትም። ትኩረታችን ሁል ጊዜ በክርስቶስ ላይ። በዚህ ዘመን በአብዛኛው የአማኞች የአገልግሎት ትኩረት ክርስቶስ ከመሆን ይልቅ በአብዛኛው ስትመለከቱ ሰው ተኮር፣ ኃጢአት ተኮር፣ ሰይጣን ተኮር የሆኑ፣ ሕግ ተኮር የሆኑ ድምፆችን በዚህም ዘመን እንሰማለን፣ በዚህም ዘመን እናያለን። ነገር ግን ትምህርታችን፣ ጸሎታችን፣ ዝማሪያችን፣ ስብከታችን፣ ትንቢታችን፣ አገልግሎታችን ሊያተኩር የሚገባው ክርስቶስ ላይ፣ በክርስቶስ ኢየሱስ የማዳን ስራ ላይ፣ በክርስቶስ ኢየሱስ ባለቀው ስራ ላይ፣ በጸጋው በክርስቶስ ኢየሱስ በተቀበልነው ድነታችን ላይ ልናተኩር ይገባናል። ክርስቶስን የተሞላ ትኩረት፣ ክርስቶስ የሆነ ትኩረቱ፣ ንግግሩ፣ ዝማሬው፣ ድምፁ፣ ጩኸቱ፣ ቃሉ የሚወጣ ሁሉ ክርስቶስ ነው። ኢየሱስ ጌታ ነው። በውስጡ የተሞላውን ነው ሰው የሚያወጣው። በውስጡ ያለውን ነው፣ ሀሳቡ ላይ ውስጡ ያለውን ነው ሰው የሚያወጣውና ክርስቶስን የተሞላ ክርስቶስን ይናገራል። Praise God። ኢየሱስ ጌታ ነው። ስለዚህ የክርስትና ሕይወት ደግሞ መሰረቱ፣ ማዕከሉ፣ foundation ኑ ክርስቶስና ክርስቶስ ብቻ ነው። ኢየሱስ ጌታ ነው። ክርስትና ከክርስቶስ ነጥለን ልናየው አንችልም። ክርስትና ከክርስቶስ ውጭ ሃይማኖታዊ ስርዓት ነው የሚሆነው። ክርስትና ደግሞ ስርዓት ብቻ ወይም ሃይማኖታዊ ልምምድ አይደለም። ክርስትና ህይወት ነው። የምንኖረው life style፣ pattern of conduct ኣችን፣ የህይወት ስርዓታችን ነው። Praise God። ስለዚህ በዚህ ክፍል ጳውሎስ የአገልግሎቱ ማዕከሉን ሲያስቀምጥ ክርስቶስ እንደሆነ ያነሳል። በሶስተኛ ደረጃና በመጨረሻ ደግሞ የምንመለከተው የአገልግሎቱን ግብ በዚህ ክፍል ያነሳል። ቁጥር 5 ላይ ምን ይላል? ከዘላለም እስከ ዘላለም ለእርሱ ክብር ይሁን አሜን ይላል። ኢየሱስ ጌታ ነው። እንግዲህ የጳውሎስ የሐዋርያነቱ፣ የአገልጋይነቱና የአገልግሎቱ ግቡ፣ motive ሁል ጊዜ እግዚአብሔር ይከብር ዘንድ፣ እግዚአብሔርን ለማክበር እና እግዚአብሔር እንዲከብር ነው የሚል መልእክትን በዚህ ክፍል ላይ እናገኛለን። የሐሰተኛ አስተማሪዎች፣ የሐሰተኛ አገልጋዮች፣ የስህተት ትምህርት አገልጋዮች ግብ፣ motive ምንድን ነው? ራስን ማሳየት፣ ራስን ማክበር፣ ራስን ማጉላት፣ ራስን አድምቆ ማሳየት፣ ሰዎችን የራስ ቲፎዞ፣ የራስ ተከታይ፣ የራስ ደቀ መዝሙር ማድረግ፣ ራሳቸውን ስለው ክርስቶስን ጋርደው ክርስቶስን ሸፍነው ምንድን ነው ለአፍ ያክል ለንግግር ያክል ክርስቶስ ይጠራል። ግን በዋናነት ታስቦበት ታቅዶ ስትራቴጂ ተቀይሶ የሚሰራው ሁሉ በአጠቃላይ በሚዲያው፣ በፕሮፓጋንዳው፣ በሁሉ የሚሰራውን ስራ ስትመለከቱ ራስን የማላቅ፣ ራስን የማድመቅ፣ ራስን የማጉላት፣ ራስን ሰው ውስጥ የመሳብ ትግል ነው የምንመለከተው። የእውነተኛ አገልጋይ ትኩረት፣ የእውነተኛ አገልጋይ አገልግሎቱ ትኩረቱ፣ የእውነተኛ አገልጋይ አስተምህሮትና ትምህርት ትኩረት ግን ክርስቶስን መሳል፣ ክርስቶስን ማድመቅ ነው። በሰዎች ውስጥ ክርስቶስን አጉልቶ አድምቆ የክርስቶስ ደቀ መዝሙር ማድረግ ነው። የራስ ደቀ መዝሙር፣ የራስ ቲፎዞ፣ የራስ ጀሌ፣ የራስ ተከታይ ማድረግ ሳይሆን የክርስቶስ። እዚህ ምዕራፍ 4 ቁጥር 7 ላይ ሄዳችሁ ስትመለከቱ እንደዚህ ይላል ስለ እነዚህ ሰዎች ሲናገር። Praise God። ምዕራፍ 4 ቁጥር 17፣ sorry፣ ምዕራፍ 4 ቁጥር 17 ላይ እንደዚህ ይላል፣ እነዚያ ሰዎች ወደ ራሳቸው ሊወስዷችሁ ይተጋሉ፣ ለበጎ ግን አይደለም። የሚፈልጉት እናንተን ከኛ ነጥለው የራሳቸው ደቀ መዛሙርት ለማድረግ ነው። የራሳቸው ተከታይ ሊያደርጓችሁ ነው እንጂ የክርስቶስ የጸጋው ወንጌል፣ በክርስቶስ ኢየሱስ የተሰራው የማዳን፣ የነፃነት፣ የአርነት፣ የቅድስና፣ የጽድቅ፣ እግዚአብሔርን የመምሰል ሕይወት ተከታይ ሊያደርጓችሁ አይደለም ብሎ ይናገራል። ማለት ምዕራፍ 6ም ላይ ስትመለከቱ ውጫዊ በሆነ ነገር ለመታየት የሚፈልጉ ለታይታ እና ትገረዙ ዘንድ የሚያስገድዷችሁ በእናንተ advantage ሊመቱ ነው እንጂ እነሱ ራሳቸው እንኳን ሕጉን አይጠብቁትም። እናንተን ጠብቁ ተገረዙ ይሏችኋል እንጂ እነሱ ራሳቸው እንኳን ሕጉን የሚጠብቁና ሕጉን እንኳን በአግባቡ የሚያውቁ አይደሉም ይላል። Praise God። ስለዚህ እኛ ግን ይላል ጳውሎስ ትኩረታችን ክርስቶስ ነው ብሎ የአገልግሎቱ motive፣ የአገልግሎቱ ግብ፣ የአገልግሎቱ ፍጻሜና መጨረሻ ክርስቶስን መሳል፣ ክርስቶስን ማድመቅ፣ ክርስቶስን መትከል እንደሆነ ትመለከታላችሁ። ስለዚህ ትምክህታችን፣ ትምህርታችን፣ ስብከታችን፣ መዝሙራችን፣ ጸሎታችን ሁሉ ክርስቶስ ክርስቶስ ማለት አለበት። ክርስቶስ ተኮር መሆን አለበት። ክርስቶስን መሽተት አለበት።
ሰው ሰው መሽተት የለበትም። ኢየሱስ ጌታ ነው። መዝሙር ሰው ሰው መሽተት የለበትም። ሰው ተኮር መሆን የለበትም። ስብከት፣ ዝማሬው፣ ትንቢቱ ክርስቶስና ክርስቶስ መሆን አለበት። የክርስቶስ ኢየሱስ የማዳን ስራ፣ የጸጋው ወንጌል፣ በእግዚአብሔር በክርስቶስ ኢየሱስ ያለቀው፣ የተጠናቀቀው፣ የተፈጸመው የክርስቶስ ኢየሱስ የማዳን ስራ፣ በክርስቶስ ያለቀ ቅድስና፣ በክርስቶስ ያለቀ ጽድቅ፣ በክርስቶስ ያለቀ እረፍት፣ በክርስቶስ ያለቀ ሰላም፣ በክርስቶስ ያለቀ ደስታ፣ በክርስቶስ ላይ የተመሰረተ ድፍረት፣ confidence። ኢየሱስ ጌታ ነው። ትምክህታችን ክርስቶስ። ሃሌሉያ። ስለዚህ እንግዲህ ዛሬ በዚህ መልኩ የገላትያን መግቢያውን ካየን በሚቀጥለው ደግሞ እንደዚሁ ቀጣይ ሀሳቦችን እያየን ጥናታችንን ደግሞ ወደ መጽሐፍ ውስጥ እየገባን የምናይ ይሆናል ማለት ነው። እንግዲህ እግዚአብሔር የተመሰገነ ይሁን። በዚህ በ quarantine እንግዲህ ወቅት የእግዚአብሔርን ቃል እያጠናን more በእግዚአብሔር ቃል እውቀት እየታነጽን ከብዙ የዚህ ዓለም እርኩሰት፣ ክፋት፣ ጭንቀት፣ ፍርሃት፣ በዚህ በኮቪድ-19 ሰው ሁሉ በፍርሃት በጭንቀት ውስጥ ባለበት ሁኔታ ውስጥ የእግዚአብሔር ቃል ግን ነፃ የሚያወጣ፣ የሚቀድስ፣ የሚያነጻ ቃል ነው እና በቃሉ ራሳችንን እያነጻን በቃሉ እየታጠብን ዕለት ዕለት የተሰጠንን የክርስትናና የክርስቶስን ሕይወት ነፃነቱን፣ ሰላሙን፣ ደስታውን፣ ቅድስናውን፣ እረፍቱን በኑሯችን እየተለማመድን ልንመላለስና እንግዲህ ልንኖር ይገባል ማለት ነው። እግዚአብሔር የተመሰገነ ይሁን። ቀጣዩን ደግሞ ሌላ ሀሳብ እንደዚሁ በሚቀጥለው ክፍል 2 ላይ ይዤ እቀርባለሁኝ። ክብር ለኢየሱስ ይሁን። You are so blessed። ሻሎም ሻሎም።